ሰላም እግዚአብሔር ከሁላችን ጋር ይሁን። ውድና የተከበራችሁ አድማጭ ተመልካቾቼ፣ ቤተሰቦቼ፣ በአጠቃላይ የሰው ዘር በሙሉ በውጭ ሀገርም በሀገር ውስጥም በሀገር ውጭም ያላችሁ ትውልድ ኢትዮጵያውያን ኤርትራውያን ሰላም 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 ብያለሁ። እንግዲህ ክርስቲያን እህት ወንድሞቼ እንኳን አደረሳችሁ ለእመቤታችን እንግዲህ የፍልሰታን ጾም እያልኩ ሙስሊም እህት ወንድሞቼም ሰላማችሁ ብዙ ትርፍ ይበልልኝ። ሁላችሁንም ሰላማችሁ እንደ ምድር አሸዋ እንደ ሰማይ ኮከብ ብዙ ትርፍ ይበልልኝ። በየትኛውም ሀገር ክልል ያላችሁ ትውልድ ኢትዮጵያውያንና ኤርትራውያን ሰላም ለሀገራችን፣ ፍቅር ለወገናችን። እግዚአብሔር አምላክ ወጥቶ ከመቅረት ይሰውረን ይሰውራችሁ። ሰላም ለሀገራችን፣ ፍቅር ለወገናችን እግዚአብሔር አምላክ ይላክልን። በቃችሁ ይበለን። እንግዲህ በዱር በገደሉ ለሚንከራተቱት እንዲሁም በባህር በሸንተረሩ ሰምጠው ለቀሩት እህት ወንድሞቻችን ነፍስ ይማር እያልን እንግዲህ ያው ሁላችሁም የዚህን ሰሞን ቪዲዮ አይታችሁታልና በጣም ልብ በሚነካው ሁኔታ እንግዲህ የራያ ልጆች እንግዲህ እየሰመጡ ይገኛሉ። የትግራይና የራያ ልጆች በጣም በሚያሳዝን ሁኔታ በጀልባ በባህር እየሄዱ የኢትዮጵያ ደላሎች እንግዲህ ከብር ይልቅ ሰውን ከሰው ይልቅ ብር ነው የሚያስበልጡት እና በጣም በሚያሳዝን ሁኔታ ያው ቪዲዮን አይታችሁታል። ግን ወደ ጉዳይ ስመጣ በእህታችን በግብጽ እንግዲህ በቁርባን ያገባሽው ባሏን ገሎ እንግዲህ ከእናቱ ቤት ተደብቆ ተገኝቷል ማለት ነው። እሱ እንግዲህ በእናቱ ቤት ተደብቆ ሚስቱን እንግዲህ አካል አምሳሉን እንደዛ አድርጎ ገሎ አልገኝም ብሎ በእናቱ ቤት ተደብቆ እንግዲህ እውነት ነው ውሸት ነው ተብሎ ነበር መረጃው በፌስቡክ ገጹ እንግዲህ ብዙዎቹ እህት ወንድሞቻችን አስተላልፈዋል። ከዛም ደግሞ ዩቲዩብ ላይ ተለቋል ማለት ነው። እና ያው ከግብፅም ከቅርብ ጓደኛዋ ስልክ ተደውሎ ተጠይቆ ያው እውነተኛ መረጃ እንደሆነ እንግዲህ ለትልልቅ ሚዲያዎች እንግዲህ መልእክት ተላልፎ ደርሷል ማለት ነው። አንዳንዴ ስህተት ስንሰራ ፈጣሪ ያየውን ሰው አያየውም የምንለው ነገር ግን ብንችል ብንችል ለሰው ልጅ አይደለም እስከ ግድያ ክፉ ቃላት ባንነጋገር መልካም ነው። ክፉ ቃላት ብንናገር ደግሞ መግደል መግደል ነው። ምን አመጣው? በእውነት ቢያንስ እቺ ልጅ አካሉ ናት፣ አምሳሉ ናት። በቁርባን ነው ያገባት። እንግዲህ እናት የሌላት ልጅ አስባችሁታል። ስደት ላይ እንግዲህ ሁላችንም እናውቀዋለን የስደትን ኑሮ፣ የስደትን ህይወት በጣም አስከፊና መራራ ህይወት ነው ሁላችንም ያሳለፍነው እና ግን እግዚአብሔር ይመስገን ስንቶቻችን እህቶቻችን ወንድሞቻችን ወጥቶ የቀሩም አሉ። እኛስ በጤና በአካል ሆነን መቼም ከሰው ቤት ሆነን ምንም አልንም እንሰራለን፣ እንበላለን፣ እንጠጣለን ብንከፋም ብንደፋም ማለት ነው። እና እህታችን እንግዲህ ብዙ እህትና ወንድሞቿን የምትረዳ እናቷን ያጣሽ እህታችን ነው። እንግዲህ የገዛ ሚስቱን ገሎ እንደዛም ብሎ ሰው እንዳይደርስላት በር ቆልፎ ሂዶ ከዛ ኢትዮጵያ ውስጥ መጥቶ ከኢትዮጵያ ወደ ናዝሬት ሄዶ ከእናቱ ቤት ተደብቆ እንግዲህ በዛሬው ዕለት መረጃ የወጣው እንደተያዘ ነው የተገኘ። እግዚአብሔር እንግዲህ የሰው በቀል የለውምና ፈጣሪ አምላክ እንግዲህ እውነት የድሃ ደም እሱ ይፍረድበት ነው የምንለው። እና አብዛኛዎቹ እህት ወንድሞቻችን እንግዲህ በባህር ባይሄዱ ሞት አለ፣ ስደት መራራ ነው። አንዳንዴ ስደት ይጣፍጣል፣ በጣፈጠ ልክ ግን መራርነቱ በጣም አስከፊ ነው። በተለይ በሳውዲ አረቢያ ያላችሁ እህት ወንድሞቻችን ግን ለወገኖቻችሁ ጥንቃቄ ብትሰጡ መልካም ነው። አይደለም ለወገኖቻችሁ እኔ እንጃ እኔ አላቅም ብቻ በባህር የሚሄዱት ነገር ቢቀር እያያችሁት ነው። በጀልባ እየሰመጠ የሁሉ ህዝብ ማለቅ ማለት በጣም ከባድ ነው። እና እንግዲህ ያው የሞቱትን ነፍስ ይማር። እንግዲህ በኢትዮጵያ ሞት ርካሽ የሆነበት ሀገር ነውና ነፍስ ይማር ነው የምንል።
ሌላም ማንልም። ይህን ቪዲዮ እንግዲህ like እና share subscribe እያደረጋችሁ ቤተሰብ አድርጉኝ። ጠፍቻለሁና አበረታቱ ወገን።